አሁን አንቺ ፍቅረኛ ያለው ሰው እንዲያወራሽ ነው የምትፈልጊው እንደምታፈቅሪው እያወቀ እንደዛ ነውር አይደል? በሀገራችን ባህልም እኮ ጥሩ አይደለም። ፍቅረኛ ያለው ሰው ማውራት ነው የምትፈልጊው አንቺ? አይ ፍቅረኛ አለኝ ካለሽ እኮ
እኔ ፍቅረኛ እንዳለው አላውቅም። ይሄ ሁሉ ጊዜ ሲኖር
ይኸው አሁን አወቅሻ። ታዲያ አንቺ ደግሞ አንቺ ስትመከር አንድ አመት ታዲያ ስራ እኮ አይደለም የሰራሽው።
ያለው
አንድ አመት ወደድሽው።
ሲጀመር ምን አውቀሽ ነው ያፈቀርሽኝ? ሰው እኮ ዝም ብሎ አይፈቀርም እኮ።
ጋር እንዲያወራ አሁን በዚህ ሰዓት አሁን ወድሃለሁ ስትይው ከሰማች ከዚህ በኋላ ከአንቺ ጋር ሳያወራ ካየች ትቀናለች። እሺ፣ ስለዚህ እንደዚህ አይነት ነገር ስላለ ለወደፊት ስታፈቅሪ የሆነ ሰው ስትወጂ ፍቅረኛ አለ ወይ እንዳለ ወይ ሚስት አለው ወይ? አይ ካለው በቃ ይሄ ትዳር የተከበረ ነው፣ ፍቅረኝነት የተከበረ ነው። እንደዛ ትይና እሺ ያቢ እንደዛ እኔ አሁን ለዛ
ኤርሚ እሱ እኮ ያለው ሚዲያ ላይ ነው። ስለሱ ማጥናት አልችልም። እሱ ያለው ሚዲያ ላይ ነው። እኔ ናሆምን ማውቀው በእንትን ብቻ ሚዲያ ላይ ስላለ ብቻ ሳይሆን በብዙ ነገር ነው። እኔ በማየው ነገር በሚያወራው ነገር ነው። ከራቼ ጋር ሲያወሩ game ሲቀጣጡ ብዙ ነገር እሱን እያየሁት ነው። አንድ ሰው ፈልገው ወይ ደግሞ አይተኸው ይሄ ሰው ይሆነኛል ብለህ አይደለም ልታፈቅረው የምችለው። እኔ አሁን ፍቅረኛ ቢኖረው ባይኖረው እንዴት ነው ማወቅ የምችለው? አልችልም እኮ። ግን እኔ አሁን ፍቅረኛህን ትተህ ከእኔ አውራ እያልኩ ሳይሆን ቢያንስ እኔ እንዳልጎዳ ትንሽ treat ቢያደርገኝ ደስ ይለኛል።
አሁን አንቺ ፍቅረኛ ያለው ሰው እንዲያወራሽ ነው የምትፈልጊው እንደምታፈቅሪው እያወቀ እንደዛ ነውር አይደል? በሀገራችን ባህልም እኮ ጥሩ አይደለም። ፍቅረኛ ያለው ሰው ማውራት ነው የምትፈልጊው አንቺ? አይ ፍቅረኛ አለኝ ካለሽ እኮ
እኔ ፍቅረኛ እንዳለው አላውቅም። ይሄ ሁሉ ጊዜ ሲኖር
ይኸው አሁን አወቅሻ። ታዲያ አንቺ ደግሞ አንቺ ስትመከር አንድ አመት ታዲያ ስራ እኮ አይደለም የሰራሽው።
ያለው እኔ
አንድ አመት ወደድሽው።
ሲጀመር ምን አውቀሽ ነው ያፈቀርሽኝ? ሰው እኮ ዝም ብሎ አይፈቀርም እኮ።
ጋር እንዲያወራ አሁን በዚህ ሰዓት አሁን ወድሃለሁ ስትይው ከሰማች ከዚህ በኋላ ከአንቺ ጋር ሳያወራ ካየች ትቀናለች። እሺ፣ ስለዚህ እንደዚህ አይነት ነገር ስላለ ለወደፊት ስታፈቅሪ የሆነ ሰው ስትወጂ ፍቅረኛ አለ ወይ እንዳለ ወይ ሚስት አለው ወይ? አይ ካለው በቃ ይሄ ትዳር የተከበረ ነው፣ ፍቅረኝነት የተከበረ ነው። እንደዛ ትይና እሺ ያቢ እንደዛ እኔ አሁን ለዛ
ኤርሚ እሱ እኮ ያለው ሚዲያ ላይ ነው። ስለሱ ማጥናት አልችልም። እሱ ያለው ሚዲያ ላይ ነው። እኔ ናሆምን ማውቀው በእንትን ብቻ ሚዲያ ላይ ስላለ ብቻ ሳይሆን በብዙ ነገር ነው። እኔ በማየው ነገር በሚያወራው ነገር ነው። ከራቼ ጋር ሲያወሩ game ሲቀጣጡ ብዙ ነገር እሱን እያየሁት ነው። አንድ ሰው ፈልገው ወይ ደግሞ አይተኸው ይሄ ሰው ይሆነኛል ብለህ አይደለም ልታፈቅረው የምችለው። እኔ አሁን ፍቅረኛ ቢኖረው ባይኖረው እንዴት ነው ማወቅ የምችለው? አልችልም እኮ። ግን እኔ አሁን ፍቅረኛህን ትተህ ከእኔ አውራ እያልኩ ሳይሆን ቢያንስ እኔ እንዳልጎዳ ትንሽ treat ቢያደርገኝ ደስ ይለኛል። ናሆሚ ደህና ነህ?
አለሁ እግዚአብሔር ይመስገን።
በጣም ነው የምወድህ ናሆሚ። ኤርሚዬ በጣም ነው እሺ የማመሰግነው።
ችግር የለም።
አመሰግናለሁ በጣም የኔ እናት።
ናሆሜ በጣም ነው የምወድክ፣ በጣም ነው የምወድክ። እግዚአብሔርን እኔ አንተ ማግኝበት አጋጣሚ ስላጣሁ ነው እስከዛሬ ድረስ የተቀመጥኩት።
መውደድ ስትይ ግን አብራሪያ በደንብ እንዴ። ቆይ መውደድ ስትይ ዝም ብሎ አድናቂ እንዳትመስይ ብቻ። እዚህ ቀዋሪት ደጋሙት ራሱ ወዳለሁ አፈቅሯለሁ ትል መሰለኝ። እስኪ ሂጂበት ሂጂበት።
የምሬን ነው። በጣም ነው የምወድክ፣ በጣም ነው የማፈቅርክ።
አመሰግናለሁ።
ለምን ስቀው?
ናሆም ያው ቃሉ ማለት ስለከበደኝ በጣም ነው የማፈቅርክ፣ በጣም ነው የምወድክ እግዚአብሔርን።
እንዴ ዝም ብሎ ይፈቀራል እንዴ?
እንዴት ነው የማይፈቅ? እኔ ድሮ ነው የማውቅ፣ ከድሮ ከ1 አመት በፊት ነው የማውቅ። እናቴ እኔን ሳኝ እኔ በጣም ነው የምወድህ እግዚአብሔርን።
አመሰግናለሁ በእውነት ያ እግዚአብሔር ያክብርልኝ። ያው
እኔ ቃል የለኝም እንደዚህ አይደለም። እኔ በጣም ነው የምወድህ አድናቆት።
አመሰግናለሁ።
እስኪ አንቺ ግን እንደ ሌሎች ሴቶች አለመሆንሽ አሁን በምን ይታወቃል? ያብዬ እሱ አሁን በፍቅር የተጎዳ ልጅ ነው ናኦሚ። ከዚህ በፊት ገባሽ? ወንድሜን እንዳትጎጅብኝ።
ያማል እንደ ያ አመሰግናለሁ በጣም እሺ።
ናሆሚ።
መልሱ ምንድን ነው እንዴ? አመሰግናለሁ ይላል። መልሱ ምንድን ነው
እ?
እንዴ?
እግዚአብሔር ያው ናሆሚ እንትን እያሾፍክ ምናምን አይደለም። እግዚአብሔርን ብያለሁ። ብቻ በጣም ነው የምወድህ እግዚአብሔርን።
እኮ እኔ አዎ በጣም ነው የማመሰግነው እያልኩ እኮ ነው። እኔም እግዚአብሔር ያክብርልኝ ስለምትወጂኝ አመሰግናለሁ። በጣም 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 አመሰግናለሁ።
እሺ ቢያንስ ትንሽ የሆነ respect ነገር።
ኧረ ቀንሰው ዘፈኑ። የማ ዘፈን ነው?
አንቺ ነው የከፈትሽው?
ኧረ ዝጋው። ኧረ ዝጋው። ምን እንዳደረግልሽ ፈልገሽ ነው አሁን?
ናሆሚ ያላቅም ብቻ እንዳገኝህ እንድታወራኝ።
እንዲህ የኔ
በማልቀስ ነው እንዲህ ፍቅር የሚገለጸው?
አይ ያው ፍቅር እኮ ጥሩ እኮ ነው። ፍቅር ጥሩ ነው፣ ግን እኔ ያው ፍቅር ያው በመውደድ ደረጃ አመሰግናለሁ በጣም ግን
እግዚአብሔር ማውራት ራሱ አልቻልኩም። እጄ እየተንቀጠቀጠ ነው። እግዚአብሔርን ስልኬ ራሱ የሚያዘረሰው
እኮ እኔ እኮ ተረዳሁሽ እኮ ያ ተረዳሁሽ እኮ የኔ እህት ተረዳሁሽ፣ ግን እኔ አልችልም። በፍቅር ደረጃ እኔ አልችልም። እሺ የኔ እህት።
ቤተሰብ እንግዲህ የዛሬው ደግሞ ጉድ ነው፣ ይለያል ማለት ነው። ሰላም ጤና ይስጥልን ውድ የተከበራችሁ የፍቅር ቻናል ቤተሰቦች እንዴት አላችሁ? በያላችሁበት ሰላም ክርስቶስ ይብዛላችሁ። ለፍቅር ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። ሴቶች ወዴት እየሄድን ነው? አሁን እኔ ልሳቅ ወይስ ላልቅስ? ቆይ አልስቅም። ወሎ ሳይጨርሱ ወይስ በሰው አይስቁም ተብሏልና አልስቅም ማለት ነው። እኔም ሴት ስለሆንኩኝ። ግን ሴቶች ምን እየሆነን ነው? ቆይ ወዴት እየሄድን ነው? በጣም እኮ ነው የሚገርመው። ሴት ልጅ ጭራሽ በአደባባይ ወንድ ልጅ አፈቅርሃለሁ፣ ይሄ እንደው ተገቢ ነው? ባህላችንም ነው። እና እንግዲህ ናሆምን እቺ እዚህ ምስሉ ላይ የምታዩት ልጅ አፈቅርሃለሁ ብላ በአደባባይ እየተናገረች ነው። እንዲህ ፍቅር እብደት ነው እንዲህ ፍቅር? ቆይ አልገባኝም። ምና ሴት ልጅ እኮ ስትሽኮረመም፣ ስትጠየቅ፣ ስትለመን፣ ካላገኘውሽ ስትባል ብዙ ዋጋ ስታስከፍል ነበር እኛ የምናውቀው። አሁን ላይ ጭራሽ በአደባባይ አፈቅርሃለሁ፣ ይሄ እንዴት ነው? ባህላችንም አይደለም የሴትነት ወግም አይደለም። ለምንድን ነው ግን ዋጋችን እራሳችን የምናረክሰው? ቆይ እኛ እኮ ውዶች ነን፣ እንቁዎች ነን። እራሳችን እንደዚህ እየወጣን በሚዲያ ላይ አሳልፈን የምንሰጠው እንደ በግ ለገበያ መቅረብ ለምን አስፈለገ? ይሄ አሁን እሱ አፈቅርሃለሁ ስላለችው እንደው ቢፈልጋት ራሱ ውስጡ ቢፈልጋትም አይፈልጋትም። ምክንያቱም በአደባባይ ወጥታ ሴት ልጅ እንደዚህ ተናገረች ማለት ራሷን ነው የምታስንቀው። ሴት ልጅ ኮስተር ሰብሰብ ስትል ነው እንጂ በአደባባይ ወጥታ አፈቅርሃለሁ የምር በጣም ነውር ነው። እና ወዴት እየሄድን ነው ሴቶቹ? ቆይ ምን ጉድ ነው? እኛ የደረስንበት ጊዜ ምን አይነት ጊዜ ነው? እኔ በጣም ነው የገረመኝ ማለት ነው። በጣምም ነው ያስደነገጠኝ፣ አናዳኛለችም። እንግዲህ በእንደዚህ አይነት ሴቶች ሁሉም ሴቶች እንደዚህ ማድረግ ጀመሩ ተብሎ አጠቃላይ ጄኔራል ሁሉም ሴቶች ይሰደባሉ ማለት ነው። እንዴ ፍቅር ችግር የለውም እኮ ማፍቀርም መፈቀርም ጸጋ ነው። ግን እንደዚህ በአደባባይ አፈቅርሃለሁ ብሎ መናገሩ ምን አመጣው? Maybe ከወደደች እንደው መናገር ካለባትም ወይ በውስጥ ብትናገር የተሻለ ነው።
ጭራሽ እንደዚህ ስለ ሃይማኖት የሚሰሩ ልጆች ባሉበት በአደባባይ አፈቅርሃለሁ። ይሄ በጣም እኔ እንጃ በቃ የሆነ ጅልነት ጅልጥነት ነው እኔ ልለው የምችለው። እና ሴቶች እንደዚህ ባታረጉ መልካም ነው። አፍቅሮ ችግር የለውም። ፍቅር ጥሩ ነገር ነው፣ ደስ የሚል ነገር ነው። ነገር ግን በዚህ መልኩ አይደለም። በኦንላይን ላይ ያያችሁትን ወንድ እንዴት ነው የምታፈቅሩት? አረ ወዮ! አረ ኡኡ! አረ ኡኡ ማለት አሁን ነው። የምር እኔ በጣም ነው የተናደድኩት። ቤተሰብ ምን ትላላችሁ እናንተ? ቆይ ሁሉም ሴት በእንደዚህ አይነት ሴት ሰዎች ምክንያት በእንደዚህ ራሳቸውን በጣሉ አይነት ሴቶች ሁሉም ሴት በአንድ ላይ መሰደብ አለበት? ለምንድን ነው ክብራችሁን የማትጠብቁት? ለምንድን ነው ዋጋችሁን የማታውቁት? ቆይ ኧረ በስመ አብ! ይሄ እኮ social media ነው። ቲክቶክ ላይ የተቀመጠ ነገር ደግሞ መቼም የሚጠፋ ነገር አይደለም። ነገ ታፍሪበታለሽ እህታችን። ሰው እንግዲህ እንደዚህ ቆራርጦ ቆራርጦ የሚያስቀምጠው በራሷ ተመልሳ ይሄንን voice ስታየው፣ ይሄንን የራሷን ድምፅ ስታየው ነገ እሷ ታፍራለች። ነገ እኮ ናሆም የራሱ ህይወት ይኖረዋል። የራሱ ህይወት እንዳለው ነው እየተናገረ ያለው። ነገ አንቺ ሌላ ሰው ስታገቢ አንቺ እኮ በአደባባይ እንደዚህ ያልሽ ሴት ነሽ ተብለሽ ነው የምትናቂው ነገና ለምንድን ነው ራሳችን የምናስንቀው? ቆይ ለምን ራሳችን አንጠብቅም? እና በጣም ነው የሚያሳዝነው። ሴቶች ልብ ግዙ እባካችሁ፣ እባካችሁ ልብ ግዙ። የምር እንዴ ምንድን ነው ካለ ወንድ አንኖርም አላችሁሳ? ካልተጀናጀንን አፍቅረናል ካላልን አደባባይ ላይ ካልወጣን የወጣችሁበትን አላማ ወቁ። የተወጣበት አላማ ወንድ ፍለጋ አይደለም፣ ብር ፍለጋ ነው። ሁላችንም የወጣ ነው። የወጣችሁበትን አላማ አሳክታችሁ ማግባት ካለባችሁ ማንኛውም ሴት እንደምታገባው ሀገራችሁ ገብታችሁ አግቡ። ግዴታ በኦንላይን ላይ መጃጃል፣ በኦንላይን ላይ ባልፈልጋለሁ መስፈርቴ ይሄ ይሄ ነው። ይሄ እቃ ነው፣ ለገበያ የሚወጣ እቃ ማለት ነው። እንደዛ ነው የምትታዩት። እና ልቦና ይስጣችሁ። ሰላም ቆዩ። የምር የዛሬ ቪዲዮ።